እኔ እኮ በጣም ነው የሚገርመኝ እኮ ዘመድ የምትባል ሰውዬ አሁን እንደው ዘመድ ያሳጣ ደግሞ እንዳለ ደግሞ ውጭ ሀገር ነው ያለው በሰው ሀገር። እኔ በጣም የሚገርም ግሩሜ አብሮ አደጌ ነው እንዳለል በጣም ከባድ ነው ማለት በጣም ታላቃችን ነው ብታይ ትልቅ ሰው ነው። እግዚአብሔር በሽ ያከበረ ሰው ነው። አራት አቆም እንዳ እዚህ ጋር አሁን ድሮ ጣፎ ጣፎ እያለሁ ነው የማውቀው። እዛ እኔ ለ training ድሮ ሯጭ እያለሁ በእነሱ በር በኩል ነበር የምናርፈው እና እዚህ ጋር መጥቶ ሊገባ ነው እኮ አሁን በጣም mood ሊይዝ ማለት መምህር እንዴት ነው ምናምን ምናምን ለማለት ፈልጎ ነው መሰለኝ። አንዳንድ ቁጥር ይጽፋል። አናስገባ አለቀ። እናዝናለን።
እሱንማ አገልጋይ ከሆነማ ይግባ።
ምንም አገልጋይ አይደለም። ቤተክርስቲያንንም አገልግሎ አያውቅም። ራሱንም አገልግሎ አያውቅም። እኔ በምን ታምር እንደሆነ አያውቅም። እንትን ነበር ሄዷል የተባለው ሮማንያ ሄደ ተባለ። እኔ ምን ሱዳን ምን አይነት ሰው እንደሚያውቅ አላውቅም። በአንድ ጊዜ ዩናይትድ ኪንግደም ገብቷል አሉ። UK ገባ በአንዴ።
አሰረ ፍኖቱን ተከተላ በቃ።
ነው ለሱዳን እያስተዋወቅ ነው።
ታሙ እናንተ እንዴ ተው ተው ተው፣ የቅጠሏን ነገር እኔ ብዙ ነገር መናገር አልፈልግም።
በቃ።
አይ ግን ሯጭ እንደነበር ማወቅ ራሱ ትልቅ እውቀት ነው። ፈለገዬ ሯጭ ነበር ከሆነ አንተ።
By the way የመጀመሪያዎቹ አትሌቶች ሐዋርያቶች ናቸው። የኢየሱስ ክርስቶስን ወንጌል 2000 ኪሎ ሜትር ተጉዞ የሰበኩ ማለት ነው። የእነሱን ፈለግ ተከትለን ነው እኛም አትሌቶች የሆኑ አትሌቶች ሆነን ይኸውልህ፣ ጠዋት ትነሳለህ። በጣም አንድ ገጠመኝ ልንገርህ ግሩሜ። እኔ መጀመሪያ ጊዜ
ጨርሻለሁ እኮ አላለም እኮ ጳውሎስ ዲያቆን።
ተመስገን። ለምን አትረጋጋም? በጌታ በኢየሱስ ስም ስምህ ተመስገን ነው። ለምንድን ነው ሰው እንዲያማርር የምታደርገው? ለምንድን ነው ሰው እንዲያማርር የምታደርገው?
ይቀጥሉ ይቀጥሉ ይቀጥሉ።
እንትን ሩጫ ስጀምር በነገራችን ላይ እጅግ በጣም በጣም ነው የምልህ the most ቀጭን ሰው ነበርኩ። በጣም ቀጭን እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም ቀጭን ልብስ ራሱ አይሆነኝም። ትክክለኛ ቲሸርት ተሰጥቶኝ ይዛነፋል ነገር ምናምን። እንደውም ልንሮጥበት የተሰጠን body እንግዲህ የሰው ደረቱ ጋር ነው እንደዚህ curve የሚሰራው። እንዴ እኔና አንድ ጓደኛ የነበረ ቀጫጭን ጀለሶች እንዲህ ጡታችንን አልፎ ምናምን ነበር። ይሄ curve ኡ እግዚአብሔር ቁምጣችን ልነግርህ አልችልም። ቁምጣችን የምናደርገው ቁምጣ ምን ልበል በቃ ቬሎ ቀሚስ ነበር የሚሆንበት። እና አንድ ቀን እኔ ገና ለሩጫ አዲስ የነበርኩ ሰዓት ብርቅ ሆኖብኝ ማሊያውንና ቁምጣውን ብቻ አድርጌ ከቤት ወጣሁ። ሊያውም እየሮጥኩ መሰለ walk እየረኩ አስበው፣ ይሄ ደረቱ እዚህ ድረስ ወርዷል ምናምን፣ ቁምጣው ደግሞ የሌለ ነው። እና ሲሄድ class አብሮ የሚማሩ ጓደኞቼ ምናምን አገኙኝ። እነሱ ተሻግረው በዛ በኩል ያሉት፣ እኔ ተሻግሬ ሊያውም ገርጂ አካባቢ አስፋልት ብቻ ነው። እኔ walk እያደረኩኝ በቃ ቀረር ብዬ እሄዳለሁ። እና በጣም ነው ደንግጠው ያዩኝ። እጃቸውን ከሩቅ እንደዚህ አውለብልበው ምናምን ድንገት ዞር ስል ማለት ሰላም ነሽ brother ምናምን ደህና ነሽ አይደል ምናምን አሉኝ። አንተ ደህንነት ይሰማኝ ነበር። ደህንነት ይጠፋ። ከዛ በኋላ የሮጥኩት ሩጫ ልነግርህ አልችልም። ደንግጬ ማለት ነው። ወደ ሜዳ ተክለፈለፍኳት። Moderator ኦች እኔ ከዚህ በኋላ እንዴት እንደምሮጥ አሳያችኋለሁ። Moderator ኦች በላያችሁ ነው የምሮጠው። Please ረፍ እና በጣም ሮጥ ነበረ ለማለት ነው። Anyways።
በነገራችን ላይ ዲያቆን ሲሮጡ ምን ማስታወሻ አሉት? የመሮጥ ፎቶ?
እንዴ ሁሉም ፎቶም አለኝ። ምን
ፎቶ ሁላችንም አለን እኮ፣ ትምህርት ቤትም ስንባረር ስንሮጥ አለን። ሌላ
አማሯሽ ሆነ አንድ ነገር ልንገራችሁ፣ ንስሐ እንዲሆነኝ ማለት ነው። ግሩሜ ንስሐ እንዲሆነኝ የመጀመሪያ ጊዜ ሩጫ ስጀምር ንስሐ እንዲሆነኝ ነው የምናገረው። አሁን የመጀመሪያ ጊዜ
ቀጥል። እርስ በርሳችሁ ተናዘዙ ይላል። ቀጥል።
አዎ ኃጢአታችሁን እርስ በራሳችሁ ተናዘዙ ይላል። ጌታ በሚያውቀው በጣም ትንሽ ልጅ ነበርኩኝ። በፎቶዬን አሳይቻችኋለሁ። የዛን ጊዜ በጣም ትንሽ ልጅ ነበርኩኝ። 13 ዓመት
ቀስት የሚመስል ፎቶ አይቻለሁ።
አዎ እሱ
አይ ግብረ ገብ ቢኖረን ጥሩ አይደለም። ግብረ ገብ ቢኖረን መልካም አይደለም።
ኧረ ፎቶ ነው፣ ፎቶ ነው።
መስራት አይ ለምን መስራት ቢኖረን ጥሩ ነው።
ምን ሆኖ ነው?
እውነቴን እኮ ነው። የዛን ሰዓት 13 ዓመቴ ምናምን ይሆናል። እና በ13 ዓመቴ ጀምሬ እንዴት ነው መሰለ ሩጫ ውድድር የሚደረገው ቦሌ ክፍለ ከተማ ነበር። እኔ የዛን ሰዓት እኔ ከፈረንሳይ ወደ ገርጂ ሄጄ ነበር በ13 ዓመቴ እና ቦሌ ክፍለ ከተማ ይመለምላል ከየወረዳው። ከዛ ከየወረዳው የተሰበሰቡት ይወዳደራሉ። ያሸነፉት ቦሌ ክፍለ ከተማን ወክለው አዲስ አበባ ስቴዲየም ይወዳደራሉ። አዲስ አበባን ደግሞ ለመወከል ከዛ አዲስ አበባን ደግሞ የወከሉት ደግሞ ከክልሎች ጋር ከትግራይ፣ ከአማራ ክልል፣ ከደቡብ ክልል፣ ከሶማሌ ክልል፣ ከአፋር ክልል ጋር ከሁሉም ጋር ይወዳደራሉ። እና እኛ የቦሌ ክፍለ ከተማ ማጣሪያ ሊደረግ 24 ሜዳ የሚባል ነበር። አሁን በጣም አሪፍ ተደርጎ ተሰርቷል። የዛኔ አቧራ ብቻ ነበር እና ሄደን ልነግርህ አልችልም። እኔ በቃ ያረኩት ትጥቅ ምናምን አዘገጃጀቴ ምን ልበል፣ ቀነኒሳ ራሱ እንደዛ ይዘጋጅም። እዛ ተዘለፈን ማቀው ጉዳይ የለም። ሩጫ ስንት ሜትር ይሆን ምናምን አላውቅም። ከዛ አጠገቤ አንድ ሀለፎ የምለው በጣም ወዶ ወንድሜ ነበረ። እሱ ከእኔ በለጠ ያውቃል። እኔ የምልህ ስንት ብሮጥ ነው ጥሩ አልኩት። የወሰንኩት ራሱ የዛን ቀን ነው ብለህ ታምነኛለህ? ውድድር የነበረ ቀን ማለት ነው። 10,000 ኬት እስኬት ነው አልኩት። 10,000 ሜትር ያው እኛ የምናውቀው እነ ቀነኒሳ እነ ኃይሌ 10,000 5,000 ሮጡ ሲባሉ 10,000 ኬት እስኬት ነው ስለው ጮኸ ልጁ። በጣም ብዙ ነው አለኝ። ይሄንን ዙር 25 ጊዜ ሲለኝ በጣም ልብ ምቴ ራሱ ጨመረ። አይ ይቅርብኝ፣ 25 ጊዜ አይሆንም። እሺ 5,000 ሳልኩ 5,000 ደግሞ 12 ጊዜ 12 ዙር ነው አለኝ። እሺ 100 ሜትር ስስለው ከዚህ እስከዚህ ነች፣ ግን በጣም ፍጥነት ነው አለኝ። ከዚህ እስከዚህ ደግሞ በምንም ታምር ሰው ልቀደም አልችልም። አረ እንደው መካከለኛ ነገር የለም ስለው 1,500 አለ። 1500 ሜትር ኢትዮጵያ ውስጥ በጣም famous ሯጮች አሉበት እና አማን ወጤ፣ መሐመድ አማን 800 እና 1,500 ይወጣሉ እና 1500 ሜትር ሶስት ዙር ከ300 ሜትር ነው። በቃ እቺ አሪፍ ነች አልኩኝ። 1500 ሮጦ ምናምን ሲባል ገባው። ግሩሜ ዝም ብለህ ተከታተል። ሜዳው ላይ የሰፈር ሰው በአጠቃላይ ስብሰብ ብሎ እያየ ነው። ስብሰብ ብሎ እዛ እኔ ቆምኩኝ። ተዘጋጅ ተባለ። ሂድ ሲባል አንተ ከምን የሆኑ የሮጡትን ያልኩት በቃ ከፊት ለፊት አቧራ ብቻ ነው ያለው። ሳቅ አንተ አይግጠም እንደዚህ ነገር አንዴ ከፊት ለፊት አቧራ ብቻ
ገዳይ ሲባል
እኔ አይኔን ኧረ ምን እቆማለሁ ተሙ አይኔን ጨፍኜ ነው የሮጥኩት ማለት ትችላለህ። ያለ የሌለ እነሱ የሉም። በቃ special የሆኑ ሯጮች ናቸው ብታይ ላጥ ብሎ ይላል። እዛ ላይ አየሁኝ። መቼም እግዚአብሔር በሰጠኝ ጸጋ አይምሮዬን አሰራሁት። ሳይ ጭራሽ ልጆቹ ሮጦ ማለት ነው ሊደርሱብኝ ነው ሊደርቡኝ ነው። ቶሎ ብዬ በጌታ ሰላም 200 ሜትር ሮጥኩኝና ከሰዎች ጋር ተቀላቅዬ ወገቤን ይዤ መሄድ ጀመርኩ። ከዛ እነሱ ይፋጇታል። ቆይ ዝም ብለህ አዳምጥ። ይፋጇታል። ይኸውልህ ፍጥነታቸው፣ ትንፋሻቸው ልነግርህ አልችልም። በጣም ጉልበት ይጠቀማል። የሩጫ ጉልበት ይጠይቃል። ከዛ በኋላ ልክ የመጨረሻዋን አንድ ዙር ስትቀራቸው አሰልጣኞቹ ምን ሲሉ ሰሟቸው እየጮሁ የመጨረሻ ነው የሰዓት ለሰዓት ነው ሲሰማው አሀ አልኩኝና ይኸውልህ እኔ ቆምኩት 200 ሜትር ጋር እየሮጡ ተያይዘው ሲመጡ ተቀላቀይ አብሬ ፈትለክ አልኳ። ማን ያየኛል? አንተ እንደዛ ራሱ ገብቼ አራተኛ ወጡ አልቻልኳቸውም። አንተ እንደዛ ተቀላቅዬ እኮ ነው ከምር ይኸውልህ።
ምርጥ
ከዛ በኋላ አሰልጣኞቹ በጣም ግራ እስካሁን ድረስ እነዛ አሰልጣኞች አውቃቸዋለሁ። Coach ምሩ ይባላሉ። በጣም የሚታወቁ አሰልጣኞች ናቸው። እነ coach ታምራት፣ እነ coach ገናናው፣ እነ coach ታደሰ የሚባሉ አራት አሰልጣኞች ናቸው። ቦሌ ክፍለ ከተማን ኃላፊነት ወስደው እንትን ይሉ የነበሩት እነሱ ናቸው። እና ሶስተኛ ወጣው ልጅ እድሉ በእኔ ተበላሽ። እንዴት ሲባል ይሄ ልጅ ህፃን ነው አራተኛ ወጣው ምን አይነት ነገር ነው አሉ። ይሄማ ትንሽ ከሰለጠነ ምላጭ ነው የሚሆነው ተባለ። ሶስተኛው ወጣ፣ እኔ ገባው፣ ማሊያ ተሰጠን፣ 240 ብር አበል ተሰጠችን። አቤት የዛን ጊዜ በሎት ፒዛ ለነገር አልችልም ብሎ በስመ አብ አንተ እንደዚህ ለካ ደስ ይላል።
የላቤን ዋጋ
እንዳላወራ mute አድርጎ እንዳላወራ።
አይ ሰዎቹ አልተባረሩም። እንደዛ አድርገው በጣም ነው የሚገርመው እኮ ሰዎቹ መባረር ነበረባቸው።
አንተ ደግሞ የክፍለ ከተማ ሩጫ ነው አልኩህ አይደል?
በምን ጉዳይ?
እንደ አሁን ክፍለ ከተማ ማን ነው የሚያባረረው እንደዚህ አይነት ነገር?
ስንት ግፍ እየተሰራ፣ ታው ክፉ ነገር አታናግሩ።
ጉዳይ ይባራሉ። ሜዳው አቧራ ነው።
በቅዱስ ሚካኤል የዛኔ እኔ የሆንኩትን ከዛ ጊዜ ልነግርህ ነው። እግዚአብሔር ሲፈርድ መቼም ያ ሶስተኛ የወጣው ልጅ መቼም የእሱም ባይቀርም አይደል ዳደር ሄድን ስቴዲየም እና ስቴዲየም እኔ ተመሳሳይ የሆነ ፕላን ነው ይዤ የሄድኩት። ተመሳሳይ የሆነ ፕላን እሄዳለሁ እና ምንም ነገሩ የማያምር ከሆነ ዳሬን ይዝና ሊጨርሱ ሲል ይገባሉ ብዬ ነበር። እዛ ስቴዲየም ሊያውም የሚተኮስ ነገር ነው የሚያስጀምር። ተተኮሰ። ምን ላይ የተሻሻልኩት ነገር መንደርደር ላይ ተሻሻልኩኝ። በቃ ተንደርድሬ ተንደርድሬ የሆነ ሰዓት ላይ እግሬ ዳዴ ዳዴ ማለት ነው በቃ ይቀር በቃ እሳት እሳት የላሱ ሯጮች ናቸው ያሉት። በጣም ደስ ያለኝ ነገር ግን አንድ ሰው ቀድም ያለው አንድ ሰው ቀደሙ። ምንም ቢሆን አየህ መብላቴ ጠቀም። አሁን ምንድን ነው እድል ሲሰጡኝ ፒዛ ምናምን ነገር ስበላ ትንሽ ተሻሻልኩኝ። አይ አንድ ሰው ቀደምኩኝ አንተ። ከዛ በኋላ ቤት በኩል ላምልጥ፣ ስቴዲየም እንዳለ አጥር ነው፣ በዚህ ስል አጥር ነው፣ በዚህ ስል አጥር ነው። ሳልወድ በግዴ ጨረስኩኝ። ከዛ በኋላ ግን እግዜር ይመስገን ጥሩ ጥሩ አሰልጣኞች ያገኘን። በጣም የሚገርም ነገር ግሩሜ ጥሩ ለውጥ አምጥተን ነበረ። ከስጢፋኖስ ቤተክርስቲያን፣ የድሮ ያው መስቀል አደባባይ ታውቁታላችሁ። ከስጢፋኖስ ቤተክርስቲያን ማለትም ከመስቀል አደባባይ እስከ ወሎ ሰፈር 2.5 ኪሎ ሜትር ነው እና ስትመለስም 2.5 ኪሎ ሜትር ነው። 5 ኪሎ ሜትር ነው ማለት ነው። አጠቃላይ 5ቱ ኪሎ ሜትር የቀነኒሳ ሪከርድ 12 ነበር። 12 ደቂቃ ማነው? አዎ 12 ደቂቃ። እኛ የዛን ሰዓት በክረምት አንድ ላይ ሁለተኛ ዲቪዚዮን ላይ የነበረ ልጆች በአጠቃላይ 14 ደቂቃ እና 15 ደቂቃ እንሮጥ ነበር። በጣም ተለውጠን ማለት ነው። እና ሩጫ በጣም ልፋት አለው። ሩጫ ላይ የምትሰሩ እህቶች ወንድሞች በርቱ። በጣም ከባድ ስፖርት ነው። በርቱልን። በዛው ያክል ደግሞ መንፈሳዊ ሕይወትን የተማርንበትም ደግሞ ስፖርት ነው። በጣም ወዶ ስፖርት ነው በእውነቱ።
ደስ ይላል፣ ደስ ይላል በጣም። አይ ግን ቀኖና ያንተ push up ነበር መሆን የነበረበት። እንደዚህ ልጁን እንደዚህ አድርገህ
ኢትዮጵያ አንድ ሯጭ ነው ያጣችው። አንድ ሯጭ ያጣችው ኢትዮጵያ ወርቅ ቢያመጣላችሁ ያኔ ብትቀጥል ኖሮ እኮ እስካሁን ያው
ኢትዮጵያ አንድ ሯጭ ነው ያላት አልክ።
አንተን አጣች። አንተን የመሰለ ሯጭ አጣች።
እውነት ነው።
እና ግን በምንድን ነው የተውከው? ግን በምንድን ነው የተውከው?
አይ ቤኪ ተው።
ከዛ እኔ የተውኩት በምንድን ነው መሰለ ግሩሜ፣ በቃ በአገልግሎቱ ነው። ከዛ በኋላ የአብነት ትምህርት ጀመርኩ ምናምን እና specially ጻድቃኔ ማርያም ሲሄድ በብዙ ነገሮች አሁን እዚህ መናገር በማልፈልጋቸው በጣም በብዙ አይነት ምክንያቶች ያንን ነገር ለመተው ተገደድኩኝ። ብቻ ሩጫ ግን በጣም መንፈሳዊነትን የተማርንበት ህይወት ነው። በዛን ያክል ደግሞ ቀልድ የሚቀለድበት ህይወት ነው። ብታይ በቃ ሯጭ ስትሆን ቀልድ በአጠቃላይ ከሩጫና ሩጫ ጋር ተያይዞ ብቻ ነው የምትቀልደው። እንደውም እኔ ምን አስታውሳለሁ መሰለህ? አዎ በቃ ምን አስታውሳለሁ መሰለህ፣ ኃይሌ ያሉ ሻለቃ ኃይሌ ገብረስላሴ በጣም ወደ አትሌታችን በዚህ አጋጣሚ ሲሉ ሰምቼ ነው። ቀልድ ኃይሌ ምን ያደርጋል መሰለህ ግሩም፣ ከባንክ ሁል ጊዜ ብር ይዞ ይወጣል። ሁል ጊዜ ማለት በሻንጣ ብር ይዞ ይወጣና ማንም ሰው ቢቀማው ቀስ ብሎ ጫማውን አስሮ ምናምን ምናምን ይደርስበታል። ሁል ጊዜ ማለት ነው። እና ይዘውና ሁለተኛ እንደዚህ እንዳታረግ ምናምን ብሎ ቀስ ብሎ ተቀብሎ ምናምን ይሄዳል። እና በቃ ይታወቃል። ሁልጊዜ ኃይሌ ሲወጣ የሆነ ሌባ ከሰረቀው አይ ኃይሌ ሊይዘው ነው በቃ ይባላል። ኃይሌ ጫማውን አስሮ ምናምን ቀስ ብሎ ሮጦ ሄዶ ምናምን ይዘዋል። አንድ ቀን ኃይልሽ ከባንክ ብር ይዞ መጣና አንድ ሰዓት የላሰ ሯጭ አርጎበት እየሮጠ ሄደ። ኃይሌ አሯሯጧ አስደንግጦት ማለት ነው ተከተለው፣ ጫማውን ሳያስር ተከተለው። በቃ የሌለ እየሮጠ ቢከተል ሊደርስበት ነው። ጭራሽ ሯጩ አፈትልኮ ላጣል። አሁን ሰው ሁሉ በቃ ኃይሌ እንዴት ምናምን ብለው በቃ አይዞ ኃይሌ ያጋጥማል ሲሉት ተዉት፣ አውቄዋለሁ፣ ቀነኒሳ ነው፣ ነገ training ታገኛለህ። በቃ ይቀለዳል፣ ይቀለዳል፣ ይቀለዳል በጣም።
እኔ ምን እዚህ ጨዋታ ላይ የለሁበትም፣ አልሳኩም።
አረ ምን ቀልድ እኮ ነው። ደግሞ አንድ ጊዜ ምን ሆነ መሰለህ፣ እዚህ መገናኛ ጋር ህንፃ አሉ አይደለ?
ማራቶን ህንፃ። ማራቶን ህንፃ መጨረሻው በረንዳ ላይ ሆኖ፣ እውነተኛ ነገር አይደለም። መጨረሻው ፎቅ ላይ ሆኖ ድንገት የሆኑ ሰዎች ጋር እያወራ የኪስ wallet ኡ ወደቀበት ከፎቅ ላይ። እታች ያሉ ሰዎች ሳይወስድብኝ ብሎ እየሮጠ ወረደና ያው የሆኑ ሰዎች አንስተዋታል እኮ፣ ያው አንስተዋት ቆሞ ጠበቁት እና እየሮጠ ወረደና wallet ይሳላቸው ምን አሉት እነሱ፣ wallet ኤ እንዴት አሁን ከፎቅ ላይ ወርዶ ምናምን ሲላቸው ሀይሌ ደግሞ አይ እንደው ቀድማት ወርደ እንዳይሆን እንጂ እኛ እስካሁን አላየንም ምናምን ብሎ ሩጫ በቃ ሩጫ ላይ ያለቀ ነው።
በነገራችን ላይ በዚህ ጉዳይ ነው አንተ ወደ talent ኡ የገባው የነበረው።
ምንድን ነው የምትለው? በመድኃኒዓለም ምንድን ነው ተመስገን፣ ምንድን ነው ነገር የምትበላው?
አይ talent ኡ ልትገባበት የቻልከው ምን አሳስቦ ነው?
እኔማ የእናት ሀገርን ባንዲራ ላውለብልብ ብዬ ነው።
በአመት አንዴ እኮ የኢትዮጵያ ሕዝብ ሁሉ እኮ ሯጭ ነው መሆን የሚፈልገው እኮ ታውቃለህ አይደል? አሸንፈን አሸንፈን የሚለው ነገር ባንዲራ ተይዞ ምናምን ሯጭ ነው መሆን ይፈልገው።
ዘፈን ዘፈን ኃጢአት please።
አልዘፈንኩም።
አይ no።
ርዕስ ነው የተናገረው።
አይ ሀገር መዝሙር፣ ሀገራዊ መዝሙር ነው። ደግሞ በዚህ ደግሞ እንከራከር።
ኧረ እንዴ ብቻ ግን ሩጫ በጣም በጣም ከባድ life ነው። ግሩሜ፣ የማረሳው ነገር ሩጫ ላይ ሌላው እቤት ደንግጠውብኝ ያውቃሉ። እናቴም አባቴም እህቶቼም ደንግጦብኝ ያውቃሉ። ምንድነው መሰለ፣ ሯጭ ስትሆን ምን እየበላህ ራሱ እንደሆነ አታውቅም። በቃ ስትሮጥ ይህ ነጭ ላብ ወጥቶ ውስጥ ያለው ካሎሪ ጠፍቶ ምናምን ነው የምትመጣው። ግሩሜ፣ አንድ ቀን እኔ ሱሉልታ ሳተላይት የሚባል ሜዳ አለ። እንዴት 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 እንደሮጥኩ እዛ በክለብ ሄደን በቃ ልቤን ልተፋት ልቤን ልተፋት በቃ እንደዛ ሙትት ብለን ቤት ስገባ ቤት mother ለካ የሆነ ነገር ሰርታለች። እኔ በጣም እርቦኝ ነበር። ምንድን ነው ሩዝ ታምነኛለህ? ከሰባት ዳቦ ጋር ነው የበላሁት ያንን ሩዝ እና
ለሰባት ቤተሰብ የተዘጋጀ ሩዝ።
ወደ ነገር እኮ ነው። Mother ቤት መጣች፣ ያው እራት አለ ምናምን ብላ ቁጭ ብላለች ያለ ሀሳብ። አሁን sister ኦች ምናምን ሲመጡ ታየዋለች፣ ብረት ድስቱ ባዶ ነው። ማን ነው የበላው አለች። ቀለል አድርጌ ሩዙን ነው፣ ሩዙን ከሆነ እኔ ነኝ ማለት ምንም አላለች። እንዲህ ይኸውልህ ለተወሰነ ደቂቃ እንደዚህ ነው ያየች። አየች፣ ምን ነው ስል አይ ምንም እንኳን በላሁ ብላ ጓዳ ገባች። ሌላ ራት ልትሰራ ምንም አላለችኝም። በቃ በስመ አብ ወወልድ ወመንፈስ ቅዱስ አሰብኩት። ያንን ሩጫ ልደት ሮጦት ቢሆን ኖሮ፣ ያንን ሩጫ ልደት ሮጦት ቢሆን ኖሮ እንዴ አንተ
ማሳ ነበር የሚበላው።
ኧረ በስመ አብ እንዴ ልደት እኮ ሳይሮጥ እኮ በቃ እንደ ሯጭ እኮ ነው የሚመገበው።
ኧረ ተው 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 ተው።
የዋህ ነው ሰውነቱም የዋህ ስለሆነ።
ኧረ በስመ አብ። ኧረ በነገራችን ላይ ግሩሜ በጣም የምነግርህ ነገር መጽሐፍ ሲናገር እግዚአብሔር እባብን የልቧን አይቶ እግር ነሳት ይላል። ልደት ቄስ ቢሆን ብዬ አሰብኩኝ። አስበው በየቦታው ዝክር ይጠራል። በዚህ አይነት እንዴ ኧረ በስመ አብ ጀለስን አንችለውም ነበር። አራቀልን አራቀልን መድኃኒዓለም።
ዛሬ ሄዶ ነው በእናትህ።
እሱ በሌለበት የእሱን ስም አትጥራ። ባለፈውም እሱ ያንተን ስም አልጠራም። አንተ በሌለበት ያንተን ስም አይጠራም።
ቤኪ ደግሞ እኔ ቤንዚን ራሱ መቼ ያቀጣጥላል እንዳንቺ። ታይ ቤኪ ታይ ታይ ረፊ እንደዚህ አይነት ነገር።
ባለፈው ነግሬዋለሁ። የፈሌን ስም እንዳጠራ እሱ በሌለበት ብዬዋለሁ። ለዛ ነው።
አንተ ካልከው በኋላ ነው እንዲህ በደንብ የጠራው ስሙን። እኔ እኮ ገርሞኛል እኮ።
እኮ ቤኪ እያለ ነው እንጂ ስም እየጠራ።
ናቸው። እኔ የለሁበትም።
አይ እኔ እንደዚህ እኔ አይ ልደትን በጣም አከብረውና የምወደው ወንድሜ ነው። ግን በምግብ ጉዳይ
አይ እንትን ነው እኮ የለም የዋህ ስለሆነ የለ ልደት የዋህ ስለሆነ ይገባለታል ዝም ብሎ።
ይገባለታል። የዋ ሰው እንደዛ እኮ ነው።
የዋ ስለሆነ ደስ ይላል። በነገራችን ላይ እኔ አሁን ስማ የሆነ ነገር ልደት እየበላ ማለት ነው፣ ድንገት ቀረብ ካልከው ድምፅ ይወጣል የሚል ነገር ልሰማ ትችላለህ። ራቅ ብዬ ርቀቴን ጠብቄ ነው የምመገበው። 30 የሆነው በምክንያት ነው የሚል ህግ አለ። ልደት ሁለቴ ይጎርሳል፣ እኔ አንዴ ይጎርሳለሁ። አለበለዚያ ወዳጅ ልጆች ሊቆራረጥ ይችላል።
ሰባቱ ዳቦና ሩዙ ይመስክራ። ስንቴ ጎርሳለሁ?
ተመስገን። በነገራችን ላይ አሁን ያኔ ያወራነው እኮ just ስፖርት የሚሰራ አሁን ላይ by the way አይ ነው።
ጎበዝ ነኝ ታውቃለህ። ሰባቷ ዳቦና ሩዙ አጠፋብኝም።
Stuck አድርገህ ነበረ ተሙዬ የኛ አባት። አሁን ምን አለ መሰለህ በጸጋው
አይ ጥቅስ ያዥ ነኝ ታውቃለህ። ሰባቷ ዳቦና ሩዙ አጠፋብኝም።
ተመስገን። አንተና ያልበላችሁ እንዴ ግሩሜ፣ አንድ ሽንፍላ ሙሉ ጨጓራ እንበላለን ብለው ገብተው
ብዙ አይደለም እኮ ሩዙ መዘብዘፊያ ነው።
እኮ ነው።
ቆይ please፣ ቆይ ቆይ፣ ይኸውልህ ግሩሜ፣ አንድ ጨጓራ እንበላለን ብለው ገብተው ማለት ነው አንድ የበሬ ሽንፍላ፣ እግዚአብሔር ያሳየ፣ አንድ የበሬ ሽንፍላ ብቻቸው በልተው የወጡ ሰዎች ናቸው። መድኃኔ ዓለም ደግሞ ገሰጸልኛ፣ ገሰጸ፣ ሆዳቸውን ተቆጣ። የኔ መድኃኔ ዓለም ሆዳቸውን ተቆጣ። ልደትም በፊ ነው፣ ተሙን በፊ ነው። እየሮጡ ወደ ቤት። ኧረ Jesus፣ ኧረ Jesus፣ የኔ አባት ይኸውልህ አቀረቀረ ተሙ ሹፍ መጥፎ ትውስታ አለበት።
ተሙ ለዛ ነው እንዴ?
Mute ነው ተሙ።
ክፈተው።
አታርገኛ።
አታርገኝ።
አታርገኛ።
ኧረ ቃልን አስተካክል በመድኃኒዓለም፣ ሰው crop ያደርጋል። አታርገኝ ይላል እንዴ?
እሺ፣ mute አታርገኝ።
ስማ ግሩሜ፣ ምን እንደገጠመው ልንገርህ። ልናገር ተው።
እኮ mute አታርገኝ። ላውራ፣ ቆይ እቺ ላውራ።
እሺ ግን እሺ የገጠመህን ልናገር፣ ግን ልናገር።
በቃ እኔም ተዋለሁ፣ አንተም ተው። በቃ ተስማማ።
ነገር
ይቻላል።
ተሙ እንኳንም ሰማው።
ትቻለሁ።
አይ ተማችን።
ትቻለሁ።
አይ እናንተ ላይማ አንዳች አስፈላጊ የሆነ አንዳች ግሳጼማ ያስፈልጋል። እኔ ብዙ መንፈስ ሕይወት እያየሁባችሁ አይደለም። መንፈስ ሕይወት ያስፈልጋችኋል ብዬ በተደጋጋሚ ተናግሬያለሁ። ልትሰሙኝ አልቻላችሁም። ስለ እናንተ እኔ አብዝቼ እየጸለይኩ ቁልቢ ብሄድ አንተ ልደት አራቱን ቀን ላይ ብለህ ትሰድበኛለህ።
ጸልዩ።
ለካ ምንድን ነው ብዬ ልክ በአባቶች ጠይቃለሁ። ለካ መንፈሱ ነው አሉ ላይ ብለህ እየገባ ሲናገረኝ የነበረው። አይ እኔ ደግሜ እሄዳለሁ ብያለሁ። አሁን ከሰሞኑ
አሁን እኮ ጸልይልኝ አይልም፣ ቶርሽን አምጣልኝ ነው የሚለው። አሁን ችግሩ እኮ።
ኧረ ልደት አንድ ጊዜ ወዳጆቹ፣ በውጭ ያሉ ወዳጆቹ፣ ቱርክ ሀገር የሚያውቃቸው አንድ ወንድሞች ነበሩ። የወንድ human hair መጡለት።
ወደ ፀጉር እንግባ በቃ።
ይኸው እንደ ቤት የሆነለት። ከዛ በኋላ ይኸውልህ በአንዴ ማለት ነው ይኸው እንደ ቤት ጸጉር ሆነለት። ከዛ እኔ ደግሞ አላወቅኩኝም። ናሲ ጸበል እንሂድ ምናምን ብዬ እሄዳለሁ። አይቻልም አሉ የሆኑ ሰዎች መጡ። ምንድን ነው ላል በዊግ መግባት አይቻልም አሉ። እኔ በዊግ መግባት አይቻልም። ታሙ ለምንድን ነው ኮፍያ የምታደርገው? እኔ አሁን ስለ አንተ ፀጉር አላወራሁም።
አይ ብታረግ ራሱ እኮ የሚያምርብህ።
ተሙ ለምንድን ነው ኮፊያ የምታደርገው? እሱ ይጠይቅልን።
አረ የሆነ ቪዲዮ ፖስቼ ምን ቢል እኔና ፈለገ ኮፍያ አድርገናል።
አይቼዋለሁ እኮ እንዴ።
ምን ያደረገኝ እሷ comment አይታታላል። Comment ቷ
Comment አላየሁም እኔ ቪዲዮ እና ያየሁት።
አረ comment ኡ ድክም ምን ያደረገኝ መድኃኒዓለም። አረ Comment ኡንማ ቃላቱን ሁሉ ማሳሳት አልፈልግም።
ምን ይላል?
በትክክል አንብብልህ comment ኡን ፈለግ።
አይ ተመስገን፣ አይ ተመስገን።
Comment ኡማ
ሲጀመር የተመስገን በግድ ወደፊት አበጠረው ነው እንጂ አንተ ወደ ኋላ ከተበጠረ የለህም ማለት ይቻላል። አንተ
እንጀምር እንዴ?
እንጀምር። እኔ ከሆቴሉ ነው የምጀምረው። እግዚአብሔርን እኔ አምሬ
ከሸንፍላው ከሸንፍላው
አይደለም ግሩሜ፣ ለአንተ ለብቻ ደውዬ እነግርሃለሁ። እኔ ያየሁትን ማመን የከበደኝ ማመን።
አብሽር።
ጠፋ comment ኡ እባክህ።
ታሙ ሀሳብ ቀየረች። ይኸውልህ እያየችው እኮ ነው፣ comment ኡን እኮ እያየችው ነው። ግን ይኸውልህ
ባለፈው የገዛው gift የለም ለልደት minoxidil ኡን?
አዎ።
በእኔ ስም ለተሙዬ።
እኔ በአንተ ስም እኮ ቤኪ በጣም ብዙ ነገር እኮ በዛብኝ እኮ፣ ብዙ ነገር በዛብኝ።
ሲጀመር እኔ ለልደትም አልሰጥም፣ ለልደትም አልሰጥም። አንደኛ እንዴ ሲጀመር እኔ ጠፍቶብኛል፣ ሜኑ ጠፍቶ እኔ ዝም ብዬ አልሰጠውም። አጠቃቀሙን የማያውቅ ልጅ ደግሞ የማይሆን ቦታ የማይሆን ነገር ደግሞ ነካክቶ ደግሞ በኋላ
አሁን እንተውና ደህና ኖት ዲያቆን፣ ምንድን ነው ሀሳቦት አሁን ከዚህ በኋላ?
እናንተ መርዳት።
እኔ ለመረዳት ዝግጁ ነኝ። በ host እህት ወንድሞቻችንን ማስተማር ነው ስራዎት አሁን በዚህ ሰዓት ወይስ ጥያቄ እንቀበል?
አዎ፣ just ልወጣ ነው ተሙዬ። በ host አንድ ሰላም የምለው አንድ ወዳጅ አለኝ። ያው እሱን ብቻ ሰላም ብዬ እኔ ዛሬ እረፍት ማድረግ ነው።
በቃ እንደዛ ከሆነ ጥሩ ነው። በደምብ ስለ ሰው ክፉ አያውሩ። ብዙ መልካም ስራ የሰሩትን ያጠፋ ቦታ የሆነ ሰዓት ላይ።
አይደለ? አይደለ? ተው እሱን፣ ተው እሱን። እንዴ እኔ በጣም ነው ያዘንኩት በተመስገን። እኔ በጣም ደነዘዝ የሆነ ሰዓት ግሩም ምናምን አስነክቶ መኪና ውስጥ ከገባን በኋላ ተሙ እንደዚህ እኮ ሆነ፣ እንደዚህ እኮ ተፈጥሮ ነበር ምናምን ብሏል። በቃ ያዙ ይለጋል። ምን እንደሆነ
የክፍለ ሀገር ልጅ
ልንገራቸው ምን እንደተፈጠረ ልንገራቸው።
እባክህን ስርዓት እንዴ! ኧረ ስርዓት እንዴ!
እዚሁ ነው አይደል? አዲስ አበባ ነው አይደል?
አዎ፣ አዲስ አበባ መጥቶ ጀለስ እንዴ እንደዛ እንደ ደብረ ዘይት መስሎታል እንዴ። ስጋ ለበስ አጋንንት፣ ስጋ ለበስ አጋንንት አልመጣም በቁመቱ ልክ። ኧረ እግዚአብሔር ነው። ሌላ እኔ አልፈልግም፣ ይቅርብኝ፣ አልፈልግም። ተሙ ማለት ነው።
ነገርካቸው እኮ ነገ አታስፈራራበትም። ጨርሰውና በቃ ነገርከው እኮ።
እግዚአብሔር ልንገርህ ግርሜ፣
ነገርከው እኮ ነገ እኮ አታስፈራራ።
ተሙ ማለት ነው። የዛን ቀን ሊያድር የነበረው መቶ ነው። ለደህንነቱ ሰግቶ ያደረው ግን ልደት ጋር ነው። የዛን ቀን ማለት ነው። መጣና እኛ የምናውቀው የሆነ ሆቴል አለ እና ሄደን እኔ ናቲ የምንባል ልጆች አለን እና እኔና ናቲ ሆነን እየጠየቅን ተሞገኛ ፈቅዶ ቆሟል። ከኛ ፈቅ ብሎ ቆሟል ተሙ ማለት ነው። አንተ በቁመቱ ውስጥ የሆነ አንድ ሱዳናዊ መጣ። አረበኛ ብቻ ነው የሚናገረው። ከዛ በኋላ እኛ እያየን ማለት ነው የለም አለ፣ አልጋ የለም አለች እንዳጋጣሚ እና በበናትሽ እኔ እኮ ለእሱ ወንድሜ ነው ምናምን እያልኩ እየነገርኳት ድንገት እንዞራለን። ተሙን አቅፎ አላለውም። እንዲህ የዛ ተሙ ማለት ነው አንገቱ ላይ ቀርቅሮላል። ስማ እኛ እንዴ ምን ሆነዋል? ግራ ገባን። ግራ እግዚአብሔር ከዛ ጀለስ ጭራሽ ሳብ አድርጎ ደግሞ ማለት ነው ሱዳኑ ማሻለ ማሻለ ምናምን እያለ ጭራሽ ሳብ አድርጎ ቁመቱን ይለካል። ከዛ እኛ ይኸውልህ በቃ ለራሳችን ደህንነት ሰግተን ማለት ነው እየሮጥን ይወጣል ወደ መኪናችን። ከዛ ተሙንማ እንደዚህ ካደረገው እኛ ሌላ ጥቃቱ ሊደርስ ይችላል። መኪና ውስጥ ገብተን ጀለስ መጣ። እንዲህ ተሙ ምን ሆነ ነው ምናምን ነው ምን ነው ምናምን አለ። እንዲህ አቅፎ እኮ ሳመ እኮ እየሳበ ነበር እኮ እገለዋለሁ አለ፣ እገለዋለሁ።
ኧረ ኧረ ፈሌ ተው በቃ በቃ።
አለፈ።
መኪና ውስጥ ከገባ በኋላ እዚህ ያለው ስማ እገልለዋለሁ አለ። ተረጋጋ።
አይ እኔ እኮ ቁመት ምናምን አለ አይደለ? ሲያየው ረዥም ነው በጣም ግሩምዬ፣ ሰውዬው እና አሁን እኔ ራሱ የሚረዝመኝ የሚበልጠኝ መስሎኝ ነበረ።
ከአንተ የሚረዝም ሰው
መጥቶ ማሻላ አለ እና ቁመት እኮ ማወዳደሩ እኮ ነው እኮ እሱ። እነሱ ወደ ሌላ ዞሩ።
ስማ ከዛ በኋላ ልነግርህ ነው ግሩሜ፣ በበነጋታው ማለት ነው እዛው ሆቴል በቃ ክፍል ያዥለታል። ከዛ በኋላ ተያዘ። ማታ እራት በልተን አስገባ ነውና ትንሽ ሄድ እንዳለን አውቀን ደወልን። ተሙ በሰላም ገባ ስሉ አሁን በሰላም ገብቻ እኔ አውቄ በሩን ቆልፏል። ተሙሯለሁ ተነስቶ ከጦር ይዘሉ አልዘጋውም።
ቆልፈሃል ይላል። በወንበር ሁሉ ጭምር ነው የዘጋሁት። ማንበቢያ ወንበር አለች አይደል? እሷን ሁሉ አምጥቼ ድገም ይለኛል ደግሞ ዛሬ። ኧረ አልደግምም ብዬ ነው ጥዬ የመጣሁት። ለምን አትደግምም? ለምን? ኧረ
ኧረ ተው ጓደኛ ነህ። በስመ አብ።
ይመቸው።
ተሙ ከዚህ በኋላ በስመ አብ እኔ እንደዛን ቀን ስቄ አላውቅም። እግዚአብሔር ተሙ እዛው እያለ አንተ ራስህ እዛው እያለ ወስደህ ልጥፍ አታደርግለትም እንዴ? መኪና ውስጥ ገባ ማለት ነው። ተሙ እንግዲህ ሳመን እኮ እንለዋለን፣ እዚህ ጋር እኮ ሳመን እንለዋለን። ሰው
አይደለም እሷ እኮ ይነገርሃል እኮ ቢያንስ እኔ ምንም አልገባኝም።
አደንዝዞት እኮ ነው እንዲህ አደንዝዞት እኮ ነው። የሆነ ነገር አስነግቶት ነው መሰለኝ ማለት ነው። እንዲህ ጀለስ እንዲህ እኔና ናቲ እኮ በታችን
ምንድን ነው የሚለው እላታለሁ። አማርኛ አይችልም አረብኛ አዋራው ትለኛለች።
እንደውም ናቲ የሚባለው ልጅ ፕሮቴስታንት ነው እና አብሮን የቆመው ማለት ነው። እና እንኳንም አማርኛ አልቻለ፣ እንኳንም አማርኛ አልቻለ። እንዴት እለዋለሁ እንዴ ለተመስገን አልጋ የለም አልጋ የለም ስትለው ቢሰማ no, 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 share ማድረግ ይችላል ይል ነበረ። እንኳንም አልሰማ አማርኛ። ኧረ Jesus፣ ኧረ Jesus።
እኔ ጌታን በንጋታው እኮ ስገባ እኮ ማለት ነው ቆለፍ፣ ወንበሩን አስጠጋው፣ ዘጋው። በቃ ይሁን በቃ እሺ። ስንት ሰዓት ላይ እንቅልፍ ያዘኝ? 8 ሰዓት ላይ ሌሊት በቃ ሲመጡ ጥሩ እንቅልፍ ተኛሁ ያልኳቸው። በጣም ጥሩ ቆንጆ እንቅልፍ እንደ ዛሬ ተኝቼ አላውቅም። ጥሩ እንቅልፍ በቃ ጥሩ እንቅልፍ ነው የተኛሁት።
Negative comment ሰዎች አቁሙ።
እግዚአብሔር
እውነት negative comment ሰዎች አቁሙ። ተሜን እኮ ጉንፋን የሚይዘው ከአሞራ ነው ይላል አንዱ comment ሲያስ አረ እንደዛ አይባልም፣ አረ አይባልም።
በደንብ አሰድበኝም። በደንብ በደንብ
ማንም አልጻፈም። ማንም ሰው አልጻፈም። ማንም ሰው የራሱ ንግግር ነው።
ለምን አትነግረኝም?
ተቡዬ እኔ አይደለሁም፣ እኔ አይደለሁም።
ኧረ ንገረኝ።
ያው ላሳያችሁ፣ ያው።
ችግር የለውም፣ አንፈልግም፣ አታሳየን።
አይ ተው مافي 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 مشكلة አትልም ነበር።
ማሻላ፣ የማሻላን ትርጉም በጣም ነው የወደድኩት። እግብ ኧረ ማሻላ ብሎ ሲያደርግ እኔ ቁመት ያደነቀ መስሎኛል። አይ ወንድሜ።
ይሄኔ በቃ ጠልፎ እኮ እዛ ፉል ቀቃ የሆነ ነበረ። በስመ አብ፣ እግዚአብሔር ያተረፈ።
Jesus።
ብቻ አለፈ።
አይ ተርፏል፣ እግዚአብሔርን ተርፏል።
እግዚአብሔር አተርፏል። ዘክረው ያን ቀን።
ታዲያ እኔ ወንድም ለመች ነው እና እራት እንበላለን ልደት እለዋለሁ። በጣም ነው የምመጣው አለ። ያው ስለ ምግብ ነግሯቸው አልፈለገም። እኔ አይደለሁም የነገርኳቸው። መጣ ልደት ኧረ አብረን ነው የምንሄደው አልኩት እኔ።
ልደት ስጀምር ለራሱ ይፈራል። ጥሎ ነው የሚሄደው። እኛ ስለሆነን ነው የጠበቅን። ልደት ጥሩ ነው የሚሄደው። በፍጹም ነው የሚጠብቀው ልደት። Jesus በስማ እንዴ! በቁመቱ ልክ ስጋ ለበስ አጋንንት አልመጣበትም። የዛን ቀን ሲፈቱ
ተሜ እኮ እንግዲህ ከአንተ ከበለጠ ተሜ በስመ አብ። እኔ ተሜ በጣም በተለይ እኔ አሁን የመጀመሪያ ቀን ያየሁህ ቀን
በልጦኝ እኮ አይደለም እኮ ግሩምዬ፣ በልጦኝ እኮ አይደለም። እኔ ጋር ከሆነ በኋላ እኮ አልበለጠኝም እኮ። እኔ እኮ በልጬዋለሁ እኮ። ማሻላ የሚለው እኮ ተጠራርቶ እኮ ነው የሚስበኝ። ኧረ በጌታ
ኧረ እኩል ናችሁ፣ ተሙ እኩል ናችሁ። እኔ እንዳየሁት ከሆነ ማለት ነገሮች እኩል ነበሩ። እኩል ናቸው።
አቦ አገኘ አገኘ እኔ
ኧረ እኔ እንደዚህ አይነት ነገር እኔ ይኸውልህ ቶሎ ብዬ ላጥ በጌታ ሰላም ሯጭም አይደለሁ ስማ ቶሎ ብለህ
እሱ ራሱ እንዴ ፈለገ ራሱ እኮ ቤቱ እኮ ከዛ ጊዜ ጀምሮ እኮ አንተም እኮ ደብሮ እኮ አልገባህም እኮ።
አይ እኔ ዞርም ብዬ አላየሁም እንጂ ሲጀመር ትቀልዳለህ እንዴ? ዞር ብዬ አላየሁም እንዲህ ምን ሆነህ ነው?
ወይኔ
እኔና ናቲ ሲጀመር ጥፍጥፍ አድርጎ ኪስ ውስጥ ነው የሚከተን ሰውየው። የቁመቱ size በጣም ግዙፍ ነው።
ቋንቋ እኮ አይችልም እኮ፣ ለዛ ነው እኮ እንጂ እኮ ይሄኔ እኮ ቁመት እኮ እያደነቀ ነው እኮ የምር ማሻአላ።
እሟን ምን አመጣው?
መሳይን አገኘሁ።
እሟን ምን አመጣው? እሺ እሟን ምን አመጣው? ቋንቋ ስለማይችል ቁመት እያደነቀ ነው። እሺ እሟን ምን አመጣው?
እኔ እኮ ነገር ካለፈ በኋላ እኮ ነው የነገረኝ እኮ።
Jesus ተሙ ይጠፋል። ለማንኛውም እኔ በወንድምነት የምመክርህ ነገር ያንን ቀን ሻማ እየበራ አስታውሱ። በቃ ማለት እግዚአብሔር ታድጓል።
በምክንያት ነው አልጋው ያለቀው።
ሻማ እየበራ አስታውሱ።
የሱዳን ደግሞ hard እኮ ነው። የሱዳን መተት አፈዛ ደንግዝ በቃ እዛ
ጠልፎ ፈለገ ምንድን ነው ዓላማችሁ? ግሩሜ በጣም አስተዋውቃችሁ።
በቃ አይ
ይዞ ሄደው እንውጣ በቃ።
እወዳችኋለሁ። Bye bye። ተሙዬ አይ
ኑሩልን፣ እግዚአብሔር ያክብርልን።
ያጋጥማል።
አሁን አላወራም። እኔ ቤት ከፍቼ እኮ የማውራት አቅሙ አለኝ። ሌላ ጊዜ ላስላስ አድርገዋለሁ።
ተሜ ያው ምንም ማድረግ አይቻልም።
ኧረ ችግር የለውም።
ደህና ደሩ። ይመቻችሁ። ሰላም ደሩ። ታች ያላችሁ በሙሉ ሁላችሁም ሰላም ናቸው ብለው እስካሁን ስለሰሙን ያክብርልን።
ቻው።
እሺ።
እንገናኛለን። ሰላም ደሩ።